በ accounting ና finance የመጀመሪያ ዲግሪዋን ከአዲስ አበባ ዩኒቨርሲቲ አግኝታለች። አንድ አመት በመምህርነት ቆይታ ለ2 አመት ግን ስራ አጥ ሆና ቆይታለች። ባለታሪካችን ሀዊ ደበሌ። ስኬት የሚጀምረው ትጋትና ቅን ልቦና ሲኖረን ነው የምትለው ባለታሪካችን ከ2 ዓመት የስራ አጥነት ቆይታ በኋላ የድርጅት ባለቤት ለመሆን በቅታለች። ታዲያ ዛሬ የአንድ ቀን ውሎሽ ምን ይመስላል ለማለት ከቤቷ ተገኝተን አዋዋሏንም ተመልክተናል። ፍቃዷን የሰጠችን ሀዊ ቀኗን በምን መልኩ እንደምትጀምር ታስቃኘናለች።
ድርጅታችን የተለያዩ ተግባራት አሉት። ከስልጠና ጀምሮ ምርት እስከ ማምረት። ድርጅቱ እንግዲህ ከተመሰረተ 3 አመቱ ነው። እንዳልኩሽ ስልጠና እና ምርት ነው የሚያመርተው። ስልጠና የሚሰጠው አገር በቀል በሆኑ ጥሬ እቃዎች ላይ በመመስረት የእጅ ሙያዎችን ለሴቶች በአብዛኛው ስልጠናውን ይሰጣል። እንግዲህ በብዛት የምመገበው እንጀራ ነው። ማለት በብዛትም ብቻ ሳይሆን ሁሌ ማለት ይቀላል። ቁርስ ላይ እንጀራ መብላት አለብኝ active ለመሆን ቀኑ ሙሉ። እንግዲህ የቀን ውሎዬ የሚጀምረው ጠዋት ቢሮ ገባለሁ። እያንዳንዱ department ምን እየተከናወነ እንደሆነ አያለው። ከዛ ባለፈ ስብሰባዎች ካሉ እሱን እሳተፋለሁ። ሰራተኛ ማናገር ካለብኝ ሰራተኛን አናግራለሁ። ሌሎች meeting ካለብኝ ደግሞ ከቢሮ ውጪ ወደዛ ሄዳለሁ ማለት ነው። አሁን እንግዲህ በልቼ ጨርሻለሁ። ወደ ስራ እንሄዳለን አንድ ላይ።
ህልሜ ስርዓታው ተስፋ ለቆረጡ ሰዎች ተስፋ መሆን ነው የምትለን ሀዊ ሁሉም ሰው ሙያ ሊኖረው ይገባል፣ ሙያ ቢያንስ ጾም አያሳድርም ትለናለች። ከስሯ ከ90 በላይ ሴት ሰራተኞችን ቀጥራ የምታሰራ፣ ለበርካቶች ስልጠና በመስጠት ብዙዎችን ባለሙያ ያደረገች የጠንካራ ሴት ምሳሌ ናት። ቀኗን በመልካም የምትጀምረው ሀዊ ፈገግታና ብርታቷ አብሯት በስራ ቦታ ይከተላታል።
እንግዲህ ዛሬ በዋናነት ሶስት ተግባራትን ነው የማከናውነው እዚህ ቢሮ መጥቼ። የመጀመሪያው የምርቶችን ጥራት ማየት ነው። ምክንያቱም customer ጋር ከመድረሱ በፊት shape ኡ፣ color combination ኑ፣ size ኡ እያንዳንዱ ነገር ልክ መሆኑን check አድርጋለሁ ከሰብለ ጋር በመሆን። ሲቀጥል ደግሞ የሰልጣኞችን document ከእንደገና አየዋለሁ። ቁጥራቸው ልክ መሆኑን፣ ማን ይመጣል አይመጣ የሚለውን check አድርጌ እንግዲህ ሶስተኛው ደግሞ ወደ ውጪ ሌላ ስብሰባ አለኝ፣ ወደዛ ሄዳለሁ ማለት ነው። ብሊቴ የእንትኑን order፣ የጠረጴዛ coffee table ኡን order፣ መሶቡን፣ ከዛ ቅድም 10 ሴንቲሜትር ያልሽውን እሱን እና እነዚህ ዘንባባዎቹ እነሱን ናያቸው ከእንደገና ይሄኛውን ዲዛይኑን ከዛ መጨረሻ ላይ በ golden። እንዴት ናችሁ? ደህና ናችሁ? አለ ስራ እንዴት ነው? ቆንጆ ነው። ይሄ አልቆላትም እንዴ ሴትዮዋ ባለፈው የታዘዘ? እሺ፣ ሌላ ድጋሚ እንደዚህ አይነት ነው ወይኔ የታዘዘው ሌላ? Okay አለ አልቆ ነው። አይ በቃ እሱ እንደዛ ከሆነ ችግር የለውም። ስለዚህ ሁለት አለን ማለት ነው። አሁን ያለንበት department ምንጣፍ department ነው። እንግዲህ የተለያዩ አይነት ዲዛይን ምንጣፎች እዚህ ነው የሚመረቱት። በሚገርም ሁኔታ ወደዚህ ስራ ከመግባቴ በፊት ይሄኛው ሙያ ብዙ እውቀት አልነበረኝም። ስራ ውስጥ ከገባ በኋላ ነው ብዙ ነገሮችን የምትማረው። እንዴት ገባችሁ፣ እንዴት ተጀመረ ስራ ለሚለው እንግዲህ አንድ አመት ካስተማርኩ በኋላ 2 አመት ቤት ውስጥ ስቀመጥ ነው እንዲህ አይነት idea ዎችን more develop ማድረግ የጀመርኩት። ለሰው እንዴት መትረፍ እችላለሁ፣ ሰዎች እንዴት ብዙ ማሳተፍ እችላለሁ የሚለው ሀሳብ የዛኔ ነው የመጣልኝ። እና ቀስ በቀስ እንግዲህ gradually ከቃጫ ቦርሳ ተነስቶ፣ ከሽመና ተነስቶ የተለያዩ department ኦችን ይዘን ከዛ ደግሞ ወደ ምንጣፍ department መጣን ማለት ነው። ሜትር ከ50 ነው አይደለ? ምንም እንከን አታወጪላቸው ሲሰሩ፣ በጣም perfect ናቸው። ይገርምሻል እንግዲህ ይሄ ስራ ከብዙ ሰዎች ጋር ነው በአንድ የሚያገናኝሽ። ለምሳሌ በስልጠና ወቅት ከ500 300 ሰዎች በአንድ የምታገኝበት አጋጣሚ አለ። እንግዲህ ከእነሱ ጋር ተግባብቶ ለመስራት የተለያየ background ይዘው ነው የሚመጡት። በጣም ትዕግስት ያስፈልገዋል። ለሰው የመረዳት አቅም ከፍ ያለ ያስፈልገዋል እና ብዙ ነገር ያስተምርሻል። ከዛም ባለፈ ደግሞ ትልልቅ ከምታያቸው ሰዎች ጋር የምታደርጊያቸው ግንኙነቶች ብዙ ነገሮች humble እንድትሆኚ፣ ዝቅ ማለትን እንድትማሪ ያስተምርሻል።
ሌላ በጣም የተማርኩበት ነገር፣ እኔ እውነት ለመናገር ሙያው deep እውቀቱ የለኝም፣ ግን ከእያንዳንዱ የማገኘው እውቀት ነው ለዚህ ብቁ ያደረገኝና ሁሉም experience ኡን share ያደርጋል። ይሄ እንደዚህ ቢሆንስ፣ ይሄኛው material ብንጠቀምስ፣ ይሄ እኮ አይሆንም፣ ለእጃችን ያስቸግራል፣ የተለያዩ የሚመጡ comment ኦች አሉና ያ ነገርም ብዙ ነገር አስተምሮኛል እንደ አስተዳደር። ይሄ ነገር ግን እየለካችሁት ነው። ስንቅ ቁሩ በዝቷል፣ ግን እናተልቀዋለን።
አለቅነት ቢሮ ከመቀመጥ የዘለለ መሆን አለበት የምትለው ባለታሪካችን በውሏ ከሰራተኞቿ ጋር በሰመረ መስተጋብር ታሳልፋለች።
እንግዲህ የቀን ውሏችን ይሄን ይመስላል። ብዙ ጊዜ ቢሮ ላይ ወንበር ላይ የሚቀመጥ ሰው አይደለሁም። ያሉትን activity ዎች ማየት፣ lead ማድረግ፣ ሌሎች ስብሰባዎችን attend ማድረግ ነው የማከናውነው ተግባር። ሰው ሙያ መልመድ አለበት። ትንሽም ሆነ ትልቅ የሚባል ሙያ መልመድ አለበት። ምክንያቱም ሙያ ባዶ እጅ አያሳድርም። At least ለምግብ የሚሆን ነገር ሰው ልጅ ማግኘት ይችላል ከሙያና ሰው እጁን፣ አእምሮ፣ ልቡን አንድ ላይ አቀናጅቶ መስራት ቢለማመድ ቤት ውስጥ ከተለያዩ source ኦች ማግኘት ይችላል። ከኢንተርኔት ላይ መማር ይችላል። ከጎረቤት መማር ይችላል። እኛም ጋር እዚህ ደግሞ መጥቶ መማር ይችላል እና ሰው ልጅ ሙያን ቢለምድ ማስተላለፍ የምፈልገው መልእክት ይህንን ነው።